በዛሬው ፕሮግራማችን በአለፋ ወረዳ ህብረት ስራ ማስፋፊያ ተጠሪ ጽሕፈት ቤት አማካኝነት አንድ ፕሮግራም ተዘጋጅቶ እኛም ወደዛ አቅንተናል። ሰላም ውድ የፕሮግራማችን ተመልካቾች፣ መነሻችን ሻውራ ከተማ አድርገን ወደ ተለያዩ ሶስት ቀበሌዎች ተጉዘናል። የመጀመሪያ ጉዟችን ወደ ጫራ ሰቀላ ቀበሌ ያደረግን። እለቱ የታህሳስ ወር የመጨረሻ ቀን ነበር። የወረዳ አመራሩ፣ በየቀበሌዎች የሚገኙ የገበሬዎች ሁለገብ ህብረት ስራ ማህበር አመራሮች፣ የገንዘብ ብድርና ቁጠባ ህብረት ስራ ማህበር ኃላፊዎች፣ የወረዳ ህብረት ስራ ማስፋፊያ ተጠሪ ጽሕፈት ቤት ሙያተኞች በጋራ በመሆን ለአንድ የጋራ ጉዳይ ዛብዛ ላይ ታድመናል።
አንዱ በክብደት ተቀምጦ ካደራደር ጀምሮ የተሻለ ስራ እየተሰራ ያለበት መሆኑን ይሄን አይታችሁ ሌሎቹ ከነሱ እንዲማሩ፣ ወደ ኋላ የቀሩት እነዚህ ደግሞ ይሄንን እያጎለበቱ የቀጣይ ስራቸው በስፋት ህብረት ስራ ማህበራት በክልሉ ትልቅ ራዕይ አለው። በተለይ የአርሶ አደሩን ችግር ከመፍታት፣ ዘመናዊ ቴክኖሎጂ ሽግግር ከማድረግ ይሄን የተሻለ ስራ የሚሰራበት ሁኔታ አለ። ስለዚህ እንደ ወረዳችን የተሰሩትን ደግሞ more እዚህ ላይ ያለ ተኛ እዚህ ላይ stakeholder ኦች አላችሁ፣ የማህበር አመራሮች አላችሁ። እዚህ ላይ በምን መልኩ ነው የምንተጋገዘው? ህብረት ስራ ማህበራት ከዚህ ችግር ከጉድለት ከምን ተላቆ በተሻለ መልኩ ጥሩ ለውጥ ሊመጣበት የሚችልና የሀገራችን ህዳሴ ደግሞ ለሽግግሩ አንዱ መሰረት መሆኑን አውቆ ሁሉ ትኩረት ሰጥቶት እንዲሰራ ከማድረግ ነው አንዱ የዚህ የጉብኝቱ ዓላማ።
ቀሪዋ የግል ካርዷ ማህበሩ ላይ ሁና አገልግሎት የሚሰጥበት እና መከታተያ ፎርም አላት። ያው ማህበሩ ከአሁን በፊት ለተከታታይ አራት ጊዜ የሂሳብ ምርመራ አገልግሎት ተሰጥቶለታል። ከ2006 ጀምሮ እስካሁን ድረስ። እሱ እነዚህ የሂሳብ ሪፖርቶች ናቸው። ከዛ ውጭ ይሄንኛው አባላት ብድር የሚያመለክቱበት እንትን ነው፣ ፎርም እንትን ማመልከቻ እንትኑ ወረቀት ነው። ሌሎቹ የየወሩ የገንዘብ መሰብሰቢያ ፎርም ናቸው። እዛ ጋር ቅድም እንትን የዛ ሌጀሯ ቅድም የግል ካርዷ ላይ ያሳየናቸው ይቺ እያንዳንዱ ሰው በየወሩ ገንዘብ የሚያስገባባት ፎርም አለች። የዕጣ፣ የቁጠባ፣ የብድር መጠን፣ የወለድ መጠን፣ ቅጣት ካለ የቅጣት የሚመዘግባት ፎርም ናት። ይቺ በየወሩ የምትመዘገብ ናት። ይቺ የየወሯ ናት። በዚህ አግባብ የግለሰቦቹን የየወሩን ከማህበሩ ጋር ያላቸውን እንቅስቃሴ የምንመዘግብበት። አንድ ህብረት ስራ ማህበራት በፊቱ በአሁኑ በ985 ደንብ ነው። የበፊቱ 147 ዝባር 96 ነው የሚለው፣ የአሁኑ 98 ነው። ይሄኛው ግን አዲሱ አዋጃችን በዚሁ እናስተዋውቃችሁ 985 2009 የሚለው የፌዴራል፣ ይሄኛው የጠቅላላ ጉባኤዎቹ ማለት ነው። ይሄም የአባላት መዝገብ ነው። ሌሎቹ ግን ያው ምናልባት ብዙ የቢዝነስ ተማሪዎች ስለምትኖሩ ብዬ ስለማስብ እነኚህ ናቸው ዋናዎቹ የቀን የምንሰራቸውን ስራዎች የምንመዘግብበት ነው። ይሄ ሁለቱን አጠቃሎ የያዘኛው ነው የገቢና ወጪ። ይሄኛው ደግሞ የወጪ ማዘዣዋ ናት። የወጪ ማዘዣዋ እንትናችን ናት። ፎርሙ ይሄን ነው የሚመስለው። ምናልባት ብዙዎቻችሁ የገንዘብ ቁጠባ አባል ትሆናላችሁ።
የመጀመሪያው ምልከታችን በገጠሩ ማህበረሰብ አማካኝነት ተቋቁሞ የልማትና የለውጥ ቀንዲል በመሆን የብዙዎችን የለውጥ ተስፋ ያለመለመውን የብስራተ ገብርኤል የገንዘብና ቁጠባ ህብረት ስራ ማህበርን ውጤታማ የሆነበትን አሰራር ተመለከትን።
በዚህ አግባብ ገቢም ወጪም የሰራችሁ በዚህ አግባብ ነው የሚሰራ ማለት ነው። በረንትናችን ነው፣ መዝገባችን ነው ማለት ነው። በዚህ አግባብ ይሰራል። በዚህ እየተቆረጠች ይሰጠዋል ለእያንዳንዱ ሰው። በዚህ አግባብ record ይደረጋል ማለት ነው። ሌሎቹ እነዚህ ለየት የሚያደርገው የልጆች ቁጠባ አለ፣ ከአባላት መዝገብ ጋር አሉ። አሁን ግን ለየብቻቸው የተቀመጠ ማለት ነው። ከ4 እስከ 5 ዓመት የሆኑ ልጆች እየቆጠቡ ያሉበት ማህበር ነው። ወደ 24 ነው 22 የሚሆኑ ልጆች እዚህ ማህበር ላይ የልጆች ቁጠባ ተጀምሯል። በነገራችን ላይ በዞኑ የመጀመሪያው ማህበር ይሄ ነው፣ የልጆች ቁጠባ ያስጀመረ ማለት ነው። ሌላ ወረዳ ላይም የለም የልጆች ቁጠባ፣ በራሱ የልጆችን ያስጀመረበት ሁኔታ ነው።
በመቀጠልም የማህበሩ ሊቀመንበር ማህበሩ በ2003 ዓመተ ምህረት በውስን የአካባቢው ማህበረሰብ በአነስተኛ የቁጠባ ብር ተመስርቶ በአሁኑ ወቅት ካፒታሉ 1 ሚሊዮን አካባቢ እንደሚጠጋ የማህበሩ ሊቀመንበር በሪፖርታቸው ተሞክሮቻቸውን ልምድ ለመቅሰም ለተሰባሰቡ የህብረተሰብ ክፍሎች አጋርተዋል።
አማራጭ የሌለው መንገድ ነው። በመሆኑም ይህን አማራጭ የሌለው ተግባር ውጤታማ ለማድረግ አንዱን ማህበር ከሌላው ማህበር ልምድ ልውውጥ መዘጋጀቱ ቀዳሚ ተግባር በመሆኑ እኛም በወቅቱ ጊዜውን ጠብቀን በመዘጋጀት ነው ብለናል። ድርጅታዊ ደራ ይላል። የብስራተ ገብርኤል የገንዘብ ቁጠባ ህብረት ስራ ማህበር ኃላፊነቱ የተወሰነ የተመሰረተበት ቀን 29/08/2003 ዓመተ ምህረት ሲሆን የመሰረቱት አባላት ብዛት ወንድ 25 ሴት 16 ድምር 41 ሲሆኑ በወቅቱ የነበረው የአባላት ዕጣ 615 ብር፣ መደበኛ ቁጠባ 2410 ብር፣ ድምር 325 ብር በዚህ ካፒታል ማህበሩ የተነሳ ነው ማለት ነው። ከዚህ በኋላ ህጋዊ እውቅና የተሰጠበት ቀን ደግሞ 02/10/2003 ዓመተ ምህረት ነው የተሰጡ ማለት ነው። አሁን ላይ ያለው የአባላት ብዛት ወንድ 180 ሴት 135 ድምር 315 ነው አሁን ያለው ማለት ነው። ስለዚህ አሁን ላይ ያለው ካፒታል ደግሞ 162,835.12 ሳንቲም ነው አሁን ያለው ማለት ነው። መደበኛ ቁጠባው 769,989.65 ሳንቲም፣ አጠቃላይ ድምር 932,824.777 ሀብት ይዞ አሁን እየተንቀሳቀሰ ይገኛል ማለት ነው። የማህበር ከመደበኛ ባልሆነ ቁጠባ ነው የሚቆጥቡት፣ ምክንያቱም ብድር ስለማይፈልጉ ማለት ነው። ብር 1275 ብር በየወሩ የሚቆጥቡ ሲሆን የቆጣቢዎች አባላት ብዛት ወንድ 7 ሴት 14 ድምር 21 አባላት ናቸው ማለት ነው። የልጆች የብድር አገልግሎት የሰጠናቸው አባላት ብዛት ወንድ 207 ሴት 181 ድምር 388 አባላት ካሁን በፊት ብድር ወስዷል ማለት ነው። የተሰጣቸው ብድር ሲሆን ለብድር አገልግሎት የዋለው የብር መጠን 4,742,000 ብር ካሁን በፊት በቃ ብድር አግኝቷል ማለት ነው። ምክንያቱም አንዱ ሲመልስ አንዱ ይወስደዋል፣ እየተዘዋወረ ሲደመር ማለት ነው። ሰጥቶ ማህበሩ አባላትን ችግራቸውን እንዲፈቱ ተደርጓል ወይም እያደረገ ይገኛል ማለት ነው። ትርፍ ክፍፍል እንግዲህ በየአመቱ አለን ማለት ነው። ትርፍ ክፍፍል በየአመቱ ነው የምናደርግ። በዘንድሮ ውስጥ ወይም በ2009 ለ2010 ዓመተ ምህረት ከፍተኛ የትርፍ ክፍፍል ያገኙ አባላት ውስጥ ወንድ 586.35 ብር ነው። ሴት ደግሞ 389.46 ብር ትርፍ ክፍፍል በዘንድሮ ያገኙት ማለት ነው። በዚህ ዓመት ለትርፍ ክፍፍል የዋለው ብር 116,388.70 ሳንቲም ነው። ዝቅተኛ ያገኙት እነዛ ከፍተኞች ናቸው። ዝቅተኛ የትርፍ ክፍፍል ያገኙት ወንድ 0.275 ሴት 0.25 ብር አግኝተዋል ማለት ነው። በማህበሩ ሁለት የቅጥር ሰራተኞች አሉት፣ ገንዘብ ያዥና ሂሳብ ሰራተኛ ማለት ነው። ቀጥሮ እያሰራ ይገኛል። እንዲሁም ሶስተኛ ደግሞ አደራጅ ባለሙያ አለ፣ በየወሩ እንትን የሚል ማለት ነው። ቢሮ አንድ ቢሮ ገንብቶ እየተገለገለ ይገኛል። የብድር ጣሪያ ለመጀመሪያ ጊዜ የብድር ጣሪያው 30,000 ብር ነው የነበረ ማለት ነው። ለሁለተኛ ጊዜ ስናሻሽል 50,000 ብር አድርገን ቆይተናል። አሁን ደግሞ ለሶስተኛ ጊዜ ስናጸድቅ በጉባኤ ወደ 60,000 ብር ለአንድ አባል እያበደረ መሆኑን ያው እንገልጻለን ማለት ነው። ከዚህ ውስጥ አገራዊ ጉዳይ ተብሎ ደግሞ ለአባይ ግድብ 4,000 ብር ማህበሩ ለግሷል ማለት ነው። ቦንድ ገዝቷል። ማህበሩ ከሰፊ ነው ወይም ድልድይ ማህበር 229,000 ብር ዕጣ ካፒታል 482,000 ይቅርታ 48,226.71 ሳንቲም አሉ ማለት ነው። ሰፊ ነው ማህበር ዩኒየኑ ላይ። ስለዚህ መደበኛ ቁጠባ ጠቅላላ ድምር 77,226.7 ብር አሉ ማለት ነው።
የማህበሩ አባላትም ከነበራቸው አነስተኛ ገቢ ተነስተው ማህበሩ ባሳያቸው የብርሃን ጉዞ በመራመድ አሁን ላይ ከማህበሩ በመቆጠብና በመበደር ለአካባቢው ማህበረሰብ የልማት አርበኛ በመሆን የለውጥ ተቋዳሽ ተምሳሌት እንደሆኑ ምስክርነታቸውን ይሰጣሉ።
እሺ፣ ያው ብዙዎች ታውቁኛላችሁ። እኔ ቄስ ምስጋናው ጸጋው ነው የምባለው። እዚህ ቀበሌ ነው የምኖረው። እንግዲህ የዚህ ከማህበሩ አኳያ የተወሰነ ነገር እንትን ለማለት ይህ ማህበር በ2003 ዓመተ ምህረት ሚያዝያ አካባቢ ላይ ነው የተመሰረተው እና ያን ጊዜ ከወረዳ ማህበራት አሰፋ የሚባል ልጅ ነበርና ሙያተኛ ነው። እሱ ጋር እኔ በዚያን ሰዓት የቀበሌ አስተዳዳሪ ነኝ። መጀመሪያ መጥቶ ያማከረኝ እኔን ነው። ሲያማክረኝ ምንድነው ይሄ ማህበር ብንቆጥብ፣ የቁጠባ ማህበር ብንመሰርት ከፍተኛ የሆነ ጠቀሜታ ልናገኝ እንችላለን። በዚህ አካባቢ ያሉት አርሶ አደሮችም አብረው በዚህ ቁጠባ ታቅፈው የተሻለ ለውጥ ማምጣት ይቻላል እና መመስረት አለብን ብሎ የተወሰነ ገለጻ ሲያደርግልኝ፣ ስለዚህ ልጁ ጋር በደንብ እዚያ ከወረዳ የመጣው ሙያተኛ ጋር ካሰፋ ጋር ተነጋገርነን። ከዚህ በኋላ ይህን ጉዳይ ለማሳካት 6 ቀን ፈጅቶብናል። ስድስት ጊዜ ተቀጥረን ነበር። በሰባተኛው ቀን ነው የተሟላ። አንደኛ ልጁ በጣም ትዕግስተኛ ሰው ነው። እኔ ሳላደንቀው አላልፍም አሰፋን። ይህ ትልቅ ጠቀሜታ ወደፊት ግብ ማምጣት የሚችል ጠቀሜታ ያለው ስለሆነ ግድ የለህም ቄሴ አመቻቻቸው፣ ሰብስባቸውና እናወያያቸው በሚል ብዙ ጊዜ ተነጋግረን ልክ በሰባተኛው ቀን እግዚአብሔር እንግዲህ በፈቀደው ቀን የዚያን ቀን ተሳካ። ሚያዝያ 29 ቀን ማለት ነው። የዚያን ቀን ቁጭ ብለን ከዚህ ከከተማው ያሉትን አልፎ አልፎ ከአርሶ አደር ከገጠርም ያሉትን ወጣቶችን ማመጣንና አይ እንዲህ እንዲህ ነው ብሎ ገለጻውን እሱ ገለጸላቸው። ከዚህ በኋላ በቃ መመስረት አለብን ብለን ስለ ማህበሩ ዓላማ፣ ስለ ብድርና ቁጠባው፣ ስላለው ጠቀሜታ በዝርዝር ካስረዳን በኋላ ወደ 41 ሆነንና 41 ሆነን ነው ይሄን የመሰረትነው ማህበሩ ስንመሰርተው ማለት ነው። የዛን ጊዜ ወደ 2240 ምናምን ብር የምትሆን አወጣጣን ለቁጠባ ማለት ነው። የዕጣ ተብላ ደግሞ ወደ 600 ምናምን ብር ናት ያወጣጣን። የሰው ቁጥር 41 ነው የነበር ነው እና እንዲህ ሆነን ጀመርነው። ከዚህ በኋላ በቃ አሁን ካፒታሉ እንግዲህ እነሱም ነግረዋችሁ ሊሆን ይችላል ከ1 ሚሊዮን በላይ ሆኗል ብሩ። ዋናው ምንድነው? በዚያን ሰዓት ላይ ቃል ተገባብተን በደንብ አድርገን መቆጠብ አለብን። እንደገና ደግሞ ከመንግስት ቁጠባ እየሄድን መንግስትን ከመለመን አውቅተ ሌላ ሌላ ተቋሞች ብድር እየሄድን ከማጨናነቅ ለራሳችን ቆጥበን ለራሳችን ከዚያው የዕለት የዕለት ችግራችን መፍታት እንችላለን። ስለዚህ በዚህ መንገድ በቃ ያለን ገንዘብ መቆጠብ አለብን በሚል በወኔ በደንብ ሆነን ተመቻቸን። ከዚያ የማህበር አመራሮች፣ የስራ አመራሮችን መስርተን ምን ብለን አቋቁመን ዛሬ እንደምታዩት የተሻለ ደረጃ ላይ ደርሷል የማህበር። ከዚያ እኔ ብድር መጀመሪያ እንደው ባጭሩ ልንገራችሁ። ይሄ እንግዲህ ምንም ነገር ወይ ልንጨምርበት ምን ልንልበት ወይ ደግሞ ሌላ ሰው እንዲህ እንትን ልናታልልበትም አይደለም። ትክክለኛው የምንነግራችሁ በእውነት ማለት ነው። ስለዚህ ይሄን ከጀመርን በኋላ አንደኛው ትልቅ ጠቀሜታ የሆነው ቁጠባውን ምንድነው የምንበደረውን ብድር ራሳችን ነው የምንወስን። ይህን ያህል ብር ጣራው ምን ያህል ይሁን፣ አሁን ካፒታላችን እያደገ ሲሄድ ደግሞ ምን ያህል ጣራ ይሁን። ያን ጊዜ ስንወስን ምን አደረግን? እስከ 30 ሺህ ብር መበደር እንችላለን ብለን ወሰንን። ደንብ ስናወጣ ማለት ነው። እስከ 30 ሺህ ብር ወለድ አውቅተ ስንት ወደ 18% ይቀበላል። እኛ ደግሞ ስንት እናድርገው? 8% እናድርግ። በጣም በቅናሽ አድርገን ማለት ነው። ስለዚህ በዚህ መሰረት እየተግባባን ያው ብድር ስራውንም ጀመርነው። ከዚያ እኔ መጀመሪያ ጊዜ 12,000 ብር ተበደርኩኝ። የኤሌክትሪክ ወፍጮ ልገዛ አስቤ ብር ጎሎኝ ነበር። ያን ጊዜ እውነት ነው የምነግራችሁ። የዛን ጊዜ እንዲያውም ለጋራ ነው ወፍጮዋን የተከልናትና የኔን አፋ ለማውጣት ስፈልግ ብር ሲያጥረኝ 12,000 ብር ከማህበሩ ተበደርኩ። ከዚህ ቁጠባ ማለት ነው። ከዚህ እንዲህ እያልን መጨረሻ ላይ ብድሬን መለስኩ። ከዚያ በኋላ ደግሞ ሁለተኛ ዙር አሁንም ኤሌክትሪክ ወፍጮ ደግሞ ጠየቅነ። ያን ጊዜ ደግሞ አሁን ወደ 20 ሺህ ብር ተበደርኩ። 20 ሺህ ብር አውጥቼ ሁለተኛ ኤሌክትሪክ ወፍጮ ተከልን። ከዚያ በኋላ ወደ 25 ሺህ ብር ብድር ጠየቅኩ። ሻውራ ባለፈው ቤት ቀደም ሲል ሰርቻለሁ። ያን ጊዜ ቦታውን ገዝቼ እንደገና ደግሞ ቤቱንም ስሰራም እንደዚህ ተበድሬ ነው የሰራው። ይሄ ምንድን ነው? የራሳችን የምንቆጥበው ስንመልስም በተባለችው ሰዓት ነው የምንመልስ። ዋናው የምንበደረውን ብር በሰዓት የመመለስ የግድ እንትን አለንን። በዚያ ብድርም የሚጠይቁ አልመልስም የሚለው ሰው የሚጠይቁ ሰዎችም ስላሉ በዚህ መሰረት በደንብ አድርገን አጠናክረን ዛሬ የተሻለ ነው። አሁን እስካሁን ድረስ ብድሩ አለሁበት፣ እበድራለሁኝ፣ ቆጥባለሁ፣ እበድራለሁ እና ስለዚህ ዛሬ ግን አሁን የተሻለ ደረጃ ላይ ደርሷል። እንድንበደር ራሳችን ስምምነት ተወስዷል። ብሩም ካፒታላችን ወደ 1 ሚሊዮን በላይ ብር ሆኗል። ስለዚህ በዚህ መሰረት የተሻለ ስራ እየተሰራ ያለ፣ የሰው ቁጥራችን ዛሬ ወደ 315፣ ከ41 ሰው ወደ 315 ደረጃ የደረስንበት ሁኔታ ነው ያለው። እና ይህ ምንድን ነው? አሁን ብድር አባይ ባንክ ሌላም ሌላም አሁን አርሶ አደሩ መበደር አይችልም። ግን አርሶ አደሩ አሁን ከዚህ ውስጥ ይበደራል። ማዳበሪያ፣ የተለያየ ግብዓት በሚፈልግበት ጊዜ እንደ ልቡ መጥቶ ወስዶ እንትን ይላል። ሌላ ደግሞ ሌላ ብድር ለዘ በማህበር ተደራጅ ወይ ደግሞ አምስት ስድስት ሆነህ ተደራጅተህ ነው ብድር የምታወጣ አብቁተህ ሊልህ ይችላል። ይሄ ግን እንደ ልብ ብቻህን ነው። እንደገና የምትጠይቀው የራስህ ማህበር ስለሆነ ብዙም ውጣ ውረድ የለ፣ process የምትወጣ የምትወርድበት ነገር የለም። እለት ወዲያው ጠይቀህ ማመልከቻ ታስገባለህ፣ ወዲያው ይፈቀድልሃል። ብር እጥረት ካልገጠመን በስተቀር ወዲያው ነው የሚሰጥ። ይሄ ነገር አሁን ቢሞከር ሌላ ማህበራት ላይ የተሻለ ደረጃ ለውጥ ሊያመጣ ይችላል። እኛ አሁን ይህ ብቻ ሳይሆን ወደፊትም ሌላ የተሻለ ደረጃ ይደርሳል ብለን ነው የምናስበው። ይቆጥባሉ። ህጻናቶች ወደ 20 ከ20 በላይ ናቸው የሚቆጥቡ ህጻናት ያሉ። እነዚህ ህጻናት አሁን ቤተሰቡን የማህበሩ አባል የሆነው ልጆቹ ደግሞ እንዲቆጥቡ እንዲያስቀምጡ እነሱ ብድር አይፈልጉም፣ ግን መቆጠብ ብቻ ነው። ልክ በባንክ system ወጣ ህጻናት የሚቆጥቡ አሉ ባንክ ላይ ማለት ነው። ልክ እንደዚያ ደግሞ የኛ ለምን አይቆጠብም? ህጻናት በህጻናት ስም በልጆቻችን ስም ደግሞ ቁጠባ ተጀምሮ አሁን የተሻለ
በተለይ ደግሞ ይህ ማህበር መንግስት ትኩረት ሰጥቶ እየሰራ ያለውን የወጣቱን የስራ ዕድል ፈጠራ አለኝታነቱን አስመስክሯል። በዚህም ውስጥ ተጠቃሚ ከሆኑት መካከል አንዱ አበራ ደረጀ ያሉ ቋሚ ስራ እና በቀን ስራ ሲተዳደር የነበረው ወጣት አበራ ደረጀ አንዱ ነው። ይህ ወጣት በመበደርና በመቆጠብ ባለ ሶስት እግር ባጃጅ ባለቤት መሆን መቻሉን ይናገራል።
አበራ ደረጀ ይባላለሁ። አንደኛ የማህበሩ አባል ነኝ። ስለዚህ ማህበሩ በጣም ጥቅም አለው። እኛ እዚህ ብዙ ሰው የተለያዩ ሰዎችም ከእንትን እያሉ እየተጠቀሙበት ነው ያለ። እኔ የመጀመሪያ ስጀምር ብር የለኝም ነበር። የቀን ስራ ማለት ነው እንትን እያለን ስንቆጥብ ስንቆጥብ ወደዛ ወደ 8,000 ምናምን ብር ተበደርኩ። 8,000 ብር ተበድሬ ሱቅ ከፈትኩ። ሱቅ ከፍቼ ስቆይ ስቆይ ይኸው አሁን ደግሞ ወደ ፑል ገዛው። ፑል ገዝቼ ወደ ባጃጅ አሁን ይኸው ደርሻለሁ። እና ይህ ማህበር በጣም እኛ ጥቅም አለው። እንዲሁ ሌላ ቦታዎችም እንደዚህ ቢጠቀሙበት ያልሞከሩ ቦታ ካሉም እንዲሞክሩ ነው። ጨርሻለሁ።
ስመሰረት አብሬ እነ ቄሴ ጋር ነው እኔ የመሰረትኩ። አባል ሁኜም እያገለገልኩ አሁን ስለ ስራ ነው ዘመንሽ አልፏል ተብዬ በዘመን የተሻርኩ እንጂ ህዝቡም እየወደደ እያለ እና እኔ መጀመሪያ ተበድሬ ዶርም ሰርቼ ዶርሜን አሁን ለመምህራን እያከራየሁ የተጠቀምኩበት ነው። ደግሜ አሁንም ዘንድሮ አምና ደግሞ ደግሜ ተበድሬ ፍሪጅ ገዛሁ። አሁን ዘንድሮ ደግሞ ተበድሬ ሰኔ ላይ ተበድሬ ምን የመሰለ ዶርም ሰርቼ አሁን ብሩ ብዬ መለስኩ እገኛለሁ።
ማህበር ሰብሳቢ ነኝ። እንግዲህ ያው ትንሽ አጠር ያለች ሪፖርት አለች እና ከስከነስታችሁ ለጥያቄ ለምንም ያስፈልጋል ማለት ነው። ቀን 30/04/2010 ዓመተ መግቢያ እንግዲህ በሀገራችን ኢትዮጵያ ዘርፈ ብዙ ተግባራት ውስጥ አንዱን ተግባራት በተናጠል ከማከናወን ይልቅ በጋራ በመደራጀትና በመቀናጀት መስራት የቁጠባና ብድር ማህበሩን በማደራጀት ማህበራዊና ኢኮኖሚያዊ ለውጥ ማምጣት ውጤታማ የሆነ ዜጋ ወይም ትውልድ መፍጠር ዋናው ተግባር በመሆኑ አማራጭ የሌለው መንገድ ነው።
ይህ ማህበር በዞን ደረጃ ብቸኛው የህፃናት ቁጠባን በማስቆጠብም ተሸላሚ ነው። እኛም ይህን
ለየት የሚያደርገው የልጆች ቁጠባ አለ ከአባላት መዝገብ ጋር አሉ። አሁን ግን ለየብቻቸው የተቀመጠ ማለት ነው። ከ4 እስከ 5 ዓመት የሆኑ ልጆች እየቆጠቡ ያሉበት ማህበር ነው። ወደ 24 እና 22 የሚሆኑ ልጆች እዚህ ማህበር ላይ የልጆች ቁጠባ ተጀምሯል። በነገራችን ላይ በዞኑ የመጀመሪያው ማህበር ይሄ ነው፣ የልጆች ቁጠባ ያስጀመረ ማለት ነው። ሌላ ወረዳ ላይም የለም የልጆች ቁጠባ በራሱ የልጆችን ያስጀመረበት ለየት የሚያደርገው የልጆች ቁጠባ አለ ከአባላት መዝገብ ጋር አሉ። አሁን ግን ለየብቻቸው የተቀመጠ ማለት ነው። ከ4 እስከ 5 ዓመት የሆኑ ልጆች እየቆጠቡ ያሉበት ማህበር ነው። ወደ 24 እና 22 የሚሆኑ ልጆች እዚህ ማህበር ላይ የልጆች ቁጠባ ተጀምሯል። በነገራችን ላይ በዞኑ የመጀመሪያው ማህበር ይሄ ነው፣ የልጆች ቁጠባ ያስጀመረ ማለት ነው። ሌላ ወረዳ ላይም የለም የልጆች ቁጠባ በራሱ የልጆችን ያስጀመረበት
የብዙዎችን ኑሮ እየለወጠ ያለ ተምሳሌት ማህበር ተደንቀን በርቱ ይበል የሚያሰኝ ነው በማለት ተሞክሮው ወደ ሌሎችም እንዲሰፋ በመመኘት ዛብዛን ተሰናበትን። አቧራማውን የሻውራ ደንገልበር መንገድ ተጉዘን ደንገልበር ታድመን አሁን ከሁላችንም ጆሮ አንድ እንግዳ የሆነ ቃል ሰማን። ባለፉት ዓመታት ከባድ ሸክም ሆኖ የነበረው የገበሬዎች ህብረት ስራ ማህበራት ጉድለት የ2009 ዓመት ምርመራ የደንገርበል ሁለገብ የገበሬዎች ህብረት ስራ ማህበር ከጉድለት ነፃ መሆኑን ስንሰማ ውስጣችን በሐሴት ተሞላ።
ነው የነበረ። አሁን ላይ ግን በዚህ ቅርብ 2-1 ዓመት ውስጥና ከዚህ ዓመት በፊት በምንሰራቸው የተሻለ ሂሳብ አያያዝ ስርዓት በዚህ ዓመት ወደ 16 ህብረት ስራ ማህበሮችን ኦዲት አድርገን ካሉን 43 16ቶችን ከሰራን በኋላ 10ሮቹ ላይ ከጉድለት ነፃ ናቸው። ከዛ ውስጥ አንዱ ማህበር ይሄ ነው። በዚህ አመት ማለት ነው ከሰራና ያን ስናደርግ የንብረት አያያዙ ቢሮ ላይም ስትገቡ በእያንዳንዱ item እንትኑ ተቀምጧል። ንብረቶቹ በንብረት ላይ በ store ላይ ያሉት ምን ያህል እንደሆኑ እሱን የምታዩት ይሆናል። ጠቅላላ የአገልግሎት አሰጣጡን በተመለከተ፣ የሰው ኃይል አያያዙን በተመለከተ ከገንዘብ ያዥ ከሂሳብ ሰራተኛ ድረስ ልዩነትን፣ ጉድለትን ኦዲት በራሱ የሂሳብ አያያዝ የጥሬቶች መቆጣጠሪያ ራሳቸውን በመዝገቦችም ተቀምጧል። በክላሳቸው ስትገቡ፣ በየመጋዘናቸው ስትገቡ ደግሞ ያለውን ንብረት እዚህ ማህበር ላይ ያሉ ንብረቶች በንብረት ደረጃ ያሉበትን bin card ተዘጋጅቶላቸዋል። Bin card ኦችን ታያላችሁ። ሲቀጥል በመዝገብ ደረጃ ደግሞ ሂሳብ ሰራተኛዋ ላይ ተቀምጧል። ውስጥ ላይ ደግሞ የሰው ኃይል አያያዙ፣ የስራ አመራር ኮሚቴዎቹ እንትን መዋቅራቸውን፣ አሰራራቸውን በምን አግባብ እንዳሩን በተመለከተ በተሻለ መንገድ እዚህ ማህበር ላይ ያለበት ሁኔታ ስለነበር ያው በዛ አግባብ ማህበሮችን እየገባን ከዚህ እንጀምርና እዚህ ናቸው እነዛ የመሰረተ
አሁን የማህበሩን የግብአትና የሰብል መጋዘን እንዲሁም ሌሎችን አዳዲስ አሰራሮችን ሁሉም ታዳሚ ተመልክቷል።
ወጪ የተደረገባቸው በአይነት ማለት ነው። ውስጥም ሌሎች።
አልሰማህ ነገር።
አደራደሩ ማልቀበሉ።
የስራ አመራር ኮሚቴ ቄስ ይግዛው እስከዚያው ይባላል። የማህበሩ ሊቀመንበር ማለት ነው። ስለዚህ ማህበሩ ራሱን የቻለ የስራ አመራር ኮሚቴ ስልጣንና ተግባር አለ። ቁጥጥር ኮሚቴ ምን መስራት እንዳለበት ስልጣንና ተግባር ተቀምጧል። እዛ በመነሳት ራሳቸውን ያስተዳድሩበት የቃለ ጉባኤ መዛግብት አላቸው። ለምሳሌ ሰብል ሲገዛ የሆነ ሸቀጥ ሲተምን የተመን መዝገብ አለ። ዛሬ ሰብል የሚገዛበት በዚህ መዝገብ ይላል። በበራሪ ደግሞ እዚህ ቃለ ጉባኤ ያዙትን በበራሪ ይሰጡታል ማለት ነው። ይህ ስራ አመራር ኮሚቴ ቃለ ጉባኤ ነው። የስራ አመራር ቃለ ጉባኤ ማለት ያው ገንዘቦች ሲያወጣ በቃለ ጉባኤ መሰረት መሆኑን የሚያረጋግጥበት በዚህ መዝገብ ይሆናል ማለት ነው። ይህ የቁጥጥር ኮሚቴዎች ስራ አመራር ኮሚቴ ጉባኤ መዝገብ ነው። ይህ የልማት ቡድን ነው። አሁን ከሌላ መማር ያለባቸው የልማት ቡድን በየሳምንቱ ያረጋግጣሉ። እነዚህ አንድ ሐሙስ በየቀኑ ይወያያል። በሳምንቱ መጨረሻ ቅዳሜ ቅዳሜ ሪፖርት ያቀርባል። ሰራተኞች ማለት ነው። ያ ዛሬ የልማት ቡድን አደረጃጀታቸው ያን ይመስላል። እንግዲህ እዩት፣ እቺ መጋዘን መሆኑ ዝግጁ አድርጎ በየወሩ የሚመጣው ኮታ እዚህ ያስቀምጠው። ሌሎች አሁን አለ ሌሎች መጋዘን ላይ ከማዳበሪያና ከሰብል ጋር አብሮ በመቀላቀል ይሰራ ነበር። እነዚህ ግን ተለይቶ መጋዘን ያስቀመጠ መሆኑን ማረጋገጥ መጋዘን ነው። ይህ የግብዓት መጋዘን እንግዲህ ወቅቱ አሁን ምንድን ነው? ቅድመ ዝግጅት ስራ ነው የሚሰራው። እንግዲህ ከጥር ጀምሮ ለመግባት ይህ ማህበር ዝግጁነቱን ጨርሷል። አንድም ችግር የሚያጋጥመው ነገር እንደሌለ የሚያመለክት ነገር ጠርቷል። ተረከብ ዝግጁ መሆኑን ያመለክታል። ሌሎቻችሁም ከዚህ የምትወስዱት እንደዚህ ተግባራዊ ብታደርግ የከራሚ ጤፍ ዘር ምን ያህል እንዳለ የሚያመለክት እዚህ ላይ አለ። ለምሳሌ አንድ ሰው መጥቶ መጠየቅ ጀምራ ሲወጣ በዘበዙ ማህበር በተመጣጣኝ ዋጋ የሚያቀርብበት እያንዳንዱ አርሶ አደር የሚፈልገው ምርቱ የተቀመጠ መሆኑን የሚያስረዳ ነገር ነው። ስለዚህ አርሶ አደሩ ሲገዛ የሸቀጣሸቀጥ ተሳትፎ መዝገብ ይመዘገብለታል። ያ ማለት አባሉ በገዛው ልክ ትርፍ ክፍል ይሰራለታል። ለመከፋፈል ያመች ዘንድ የተሳትፎ መዝገብ ይህ የተመዘገበ መሆኑ በየፔጁ መረዳት ነው። ይህን ታያላችሁ ማለት ነው።
የማህበሩ ሊቀመንበርም ያሉትን ተሞክሮች ከእይታ በተጨማሪ በሪፖርታቸው አቅርበዋል።
78,073.85 ሳንቲም ይዞ ይገኛል። ማህበሩ ህጋዊ እውቅና ያገኘው በክልል ህብረት ስራ ማህበር ኤጀንሲ ሚያዝያ 23 ቀን 1992 ዓመተ ምህረት እውቅና ተሰጥቶታል። የምርመራ አገልግሎቱ ለ9 ጊዜ አግኝቷል። በስምንተኛው የኦዲት ምርመራ የአባላት የብርድ ልብስ ብዛት 1840 ፍሬ አቅርቦ በ230 ብር 4300
432,200 ብር አከፋፍሎ ይገኛል። በ2010 ዓመተ ምህረት ምርመራ ተደርጎ ለአባላት ለማከፋፈል ከጥቅል ትርፍ ከተገኘው 390,344 ብር ከ25 ሳንቲም ትርፍ ያገኘ ሲሆን ለአባላት ትርፍ ክፍፍል የሚውል ገንዘብ 136,454 ብር ከ58 ሳንቲም ለአባላት አቅርቧል። የአባላት ብዛት ወንድ 1200 ማን ነው? ይቅርታ፣ 1213፣ ሴት 47፣ ድምር 1260። እነዚህ ለትርፍ ክፍፍል የተዘጋጁት ናቸው። በከፍተኛ ወንድ 172 ብር ከ25 ሳንቲም ያገኛል። ሴት 129 ብር ከ20 ሳንቲም በከፍተኛ ያገኛሉ ማለት ነው። በዝቅተኛ ወንድ 21 ብር ከ55 ሳንቲም፣ ሴት 21 ብር ከ53 ሳንቲም ድርሻ ለመከፋፈል በቅድመ ዝግጅት ላይ እንገኛለን።
ደንገልበርን ተሰናበትን። የጉዟችን መጨረሻ ወደ ሆነችው አጸደ ማርያም ቀበሌ አቀናን።
የዚህ የበቆሎ መፈልፈያ ማሽን እንግዲህ ለሙከራ አጸደ ማርያም ማህበር ነው እንዲገዙ ያደረግነው። ሁለቶችን ነው የገዙት። አንዱ የቤንዚን ነው፣ በቤንዚን የሚሰራ የ9 ፈረስ ጉልበት ያለው ነው። አንደኛው ደግሞ በናፍጣ የሚሰራ ሆኖ የ6 ፈረስ ጉልበት ያለው ነው። እንግዲህ እነዚህ አጠቃላይ አገልግሎት የሚሰጡትኝ አባል ለሆነውም አባል ላልሆነውም አርሶ አደር ነው አገልግሎት እንዲሰጥ የተደረገው ማለት ነው። ከዚህ አኳያ አንደኛ አባል የሆነው ደግሞ መጠቀም ስላለበት ደረገው። አባል ላልሆኑት ደግሞ 10 ብር እንዲፈለፍል ለኩንታል ተደርጓል። ጭልጋ ላይ 16 ብር ነው ለኩንታል የሚፈለፈል። ከዚህ ግን አንደኛ አርሶ አደሩ የመጀመሪያም ስለሆነ አርሶ አደሩ መጠቀም ስላለበት በዚህ መልኩ ይሄንን ወደ ስራ የገቡበት ሁኔታ ነው ያለ። አሁን ይሄ ሁለት ማሽን በአጸደ ማርያም ማህበር ስር በሚገኙት ዋንጌ፣ ቤተሰማኔ፣ አጸደ ማርያም፣ ቸባን ያካተተ ነው አገልግሎት እየሰጡት ያለ። ግን አሁን አርሶ አደሩ በጣም ወረፋ አለ፣ ተመዝግቦ ቢያንስ አስቸጋሪ የሆነበት ሁኔታ ነው ያለ አሁን። ስለዚህ የአርሶ አደሩ
በዚህ ጉብኝታችንም እየዘመነ የመጣውን የግብርና ስራ ተመስጠን ተመለከትን። የአጸደ ማርያም የገበሬዎች ሁለገብ ህብረት ስራ ማህበር ዘመናዊ የበቆሎ መፈልፈያ መሳሪያ ተገዝቶ በማቅረብ ለአባላቱና ለሌላው አርሶ አደር በአነስተኛ ገቢ በማከራየት የአርሶ አደሩን ጊዜና ጉልበት እየታደገ ግብርናውን እያዘመነ ይገኛል።
እዚህ ላይ ያላችሁ ከሌሎች ማህበራት የመጣችሁ ይህን ተሞክሮ ወስዳችሁ ደግሞ እናንተም በየማህበራችሁ ከታተሉት ስለነበረ በእያንዳንዱ ምንድን ነው አሁን የሰው ፍላጎት ስለ ማህበራት ለካ አገልግሎት እየሰጠ ነው ብሎ ስሜቱን ሲገልጥበት የነበረው በዚህ ነው አንዱም ማለት ነው። ሁለተኛ ከሰብል ግብይቱ ጋር ተያይዞ ሰብል ቢያንስ ከአካባቢው ዋጋ የ1 ብር የ50 ሳንቲም እየጨመሩ ነው እየገዙ ያሉት እና በዚህ መልኩ ትልቅ ለማህበራት ምን ያህል ስሜት እንደተፈጠረ አንዱ ትልቅ ማሳያ ነው። ስለዚህ ምን ያህል ኩንታል ፈለፈልነን፣ እንደገና ደግሞ አርሶ አደሩ ምንድነው ስሜቱ የሚለውን ያው በአካል
ይህም በቆሎ መፈልፈያ ለመግዛት እንትን የተባልነው EGP ከተሰጠው እንትን አይተን ነው። ከዛ እኛ ሞጩነን ስንሄድ ግን አዋጭ ነው አያዋጣም የሚለውን አልሞከርነውም የነበረ። ከዛ በውሉ መሰረት 35 ኩንታል የ9 የፈረስ ጉልበት 35 ይሄንኛው ነው የቤንዚሉ ማለት ነው። 35 ኩንታል በሰዓት ይፈለፍላል ነው የሚሉት። ያነኛው የናፍጣው ደግሞ 25 ኩንታል ነው ይፈለፍላል የሚሉት። በዛ calculate አድርገን 5 ብርና 10 ብር ያዋጣል ብለን ተምነን ለአርሶ አደሩ አገልግሎት ሰጠናል። ስለዚህ እስካሁን ድረስ የፈለፈልነው የኩንታል ብዛት 2907 ኩንታል ነው እስካሁን ድረስ ማለት ነው። የሰው ብዛት 222 ነው። ወንድ 219፣ ሴት 2፣ በድምሩ 222 ማለት ነው። በዛ በተጨማሪ ይሄ የበቆሎ ሲፈለፈል ለገበያ ግብይት ደግሞ ይህንን ምርት ለእኛ እንዲሰጥ እያደረግን በዛው ቀሰማ እያደረግን ወደኛ እያመጡ እንዲሸጡ እያደረግን ነው። እና ያው ስራውን እንዲቀጥል
እያለን ቡሬ ላይ ነው ያየነው ይሄን ተሞክሮ። ከቡሬ ላይ ታየ። ይሄን ብቻ አይደለም፣ ይሄን ማሽን ሲቀጥል ደግሞ ቢሮ ላይ ደግሞ እያንዳንዱ አባል ለእያንዳንዱ ሰው የተሳትፎ ደብተር የተዘጋጀበት አግባብ ስለነበረ በዛ አግባብ ነው የልምድ ልውውጥን አድርገን የመጣ። ያው ሌሎቹ ደግሞ እንድትገዙም ግፊት ስናደርግ የቆየንበት መንገድ ነበር። ግን ላለመግዛት ወደ ኋላ ስንል የነበረን የማህበር ሰብሳቢዎቹም አለ።
እንደኛ ተደራሽ መሆን አልቻልንም። ምክንያቱም እንደውም ጥላቻ ነው ፈጥረን ያለ። ምክንያቱም በየአውድማው እኛ ለመድረስ አልቻልንም። ይህንን ብናውቅም ኖሮ አንደኛ የማህበሩ የያዛቸው ቀበሌዎች አራት ናቸው። እንደውም ሲደመር ስድስት ቀበሌዎች ሆነዋል በዘንድሮ ዓመት። በዛ ስንመድባቸው በጣም ውስብስብ ነው የሆነ እና በጣም ፍላጎቱ እንትን ብሏልም የዋጋ ቅናሹም እንደሆነም አላወኩም። ግን በይበልጥ ግን የዚህ ፍላጎት ለሚቀጥለው ግን በጣም ይጨምራል ብዬ ነው እንትን የምለው።
ሁኔታ ነው ያለ። ይህንን የበቆሎ መፈልፈያ ማሽን ቀደም ሲል አታውቁ በመሄዳችሁ የት እንደሆነ።
ከዚህ ምልከታ በኋላ የአጸደ ማርያም የገበሬዎች ሁለገብ ህብረት ስራ ማህበር የአስተዳደርና የመጋዘን አያያዝ በመመልከት ማሳረጊያችን አደረግን።
1500 አስቡት የአንድ ዕቃ ዋጋ ማለት ነው። በዛ አግባብ ዩኒየኑ ላይ የተሻለ አስተዋጽኦ ያደረገ በዞናችን የመጀመሪያው ነው። መስራች የዩኒየኑ መስራች አንዱ ማህበር ይሄ ነው። አንደኛም በመሆኑ የዋንጫ ሽልማት ተሸላሚ ነው። እነዚህ ያው ዳንገርበር ላይ ያየናቸው የስራ አመራር ኮሚቴዎቹ መዝገቦች ናቸው። ይሄ ጠቅላላ ጉባኤ አባላት ሲሰበሰቡ የሚወስኗቸው ውሳኔዎች ይሄ ጠቅላላ ጉባኤ አጀንዳ ነው። ይሄኛው የስራ አመራር ቃለ ጉባኤዎች ናቸው። እነዚህ የቁጥጥሮች ናቸው እዛ ላይ ያየናቸው። እነዚህ የሂሳብ ምርመራዎች 100,000 ብር አካባቢ ወጪ አውጥቶ አንድ ጊዜ የትርፍ ክፍል ግን እዚህ ገብተን የምናያቸው የሂሳብ ሰራተኞቹ የገንዘብ የንብረት ምናምን መቆጣጠር የተሰሩ አሉ። እዚህ ጋር በሰነድ እዛ ውስጥ የምናያቸውን ንብረት ወደ ንብረት ስንሄድ እዚህ ላይ ያየነው የንብረት መጠን እዛ ጋር በ bin card ዷ ላይ የተቀመጠች ነው። አንድ የሚለው ሀብት በዚህ መሰረት ያውቃል እያንዳንዱ አባል ማለት ነው። የሸጠውን የገዛውን በዚች አግባብ ለሁሉም አባል address የተደረገበት አለ። እነዚህ የንብረትና የገንዘብ እንትኖቹ መዝገቦች መቆጣጠሪያዎቹ ይሄን የሚመስሉ እዚህ ጋር balance ኡን እዚህ bin card ላይ የተቀመጠበት አለ። ጉድለት ካለ በዚህ ማግኘት እንችላለን። በመቆጣት እንዳለ በንብረት በገንዘብ እነዚህን እያ ወደፊቱ ሌሎች ማህበሮች ላይ ጉድለትን እዚሁ ጋር ማግኘት ኦዲት ማስተካከያችን ልዩነቱን ማግኘት ይችላል።
አጸደ ማርያም የሸቀጣሸቀጥ የሱቅ መሸጫ ይሄን ይመስላል። ምናልባት ቀጣይ ላይ ማህበሩ ምርመራው እንኳን ሳያስፈልገው በራሱ መቆጣጠሪያ ዘዴ እየተቆጣጠረ መሆኑን የሚያረጋግጥበት ማለት ነው። ጫማ አርሶ አደሩ የሚፈልገው የቦቲ ጫማ የተደረደረ ነው። ቆጥሮ እዚህ ላይ የተቀመጠ ነው። ምናልባት ሲገባ ይቀመጣል፣ ሲወጣ ይቀነስለታል። ሽጦ ገቢ የተደረገውን ካርኔ ቁጥር ይጠቀሳል ማለት ነው። ይሄ ማጭር ነው። ማጭር እንደገባ ወደ ሱቋ ከንብረት ክፍል ወጥቶ ወደ ሱቋ ሲገባ ይመዘገባል። ምን ያህል መጠን እንዳለ እዚህ ላይ የሚያመለክት pin card እና stock card ይባላል ማለት ነው። ይህን ያው ማና time 50% ነው። እዚህ ላይ ያለው ሲገባ ይመዘገባል። አሁን ላይ በቁጥር ያለ ምን ያህል እንደሆነ ያመለክት 5 መሆኑን ያመለክታል ማለት ነው። ይሄ ባለ 50 ሉክ ደብተር ነው። ደብተር ምን ያህል እንዳለ ማህበሩ ላይ 1792 አሁን ላይ ይገኛል። ይህም ያመለክትበት ነው። ይህ ሳሙና ነው። አርሶ አደር የሚፈልገው ሳሙና 435 እንዳለ ላይ ነው። ያኛው ባለ 50 ሉክ ነው። ይሄ senior ላይ ደብተር ነው። 162 ደብተር በቁጥር የተቀመጠ መሆኑን የሚያመለክት ነው። ይሄ ባለ 32 ሉክ ደብተር ነው። 193 ያለ ለመሆኑ እንትን ይላል ማለት ነው። ተሽጦ አሁን ላይ ዜሮ ይገኛል። በሙሉ ተሽጦ ገቢ የተደረገ መሆኑን ያመለክታል ማለት ነው። ይህ እስክሪብቶ ነው። እስክሪብቶ መኖሩን ያመለክታል። እዚህ ላይ ቢክክ ሳሙና ማለት ነው። ምን ያህል እንዳለ የሚያመለክት ነው። ሌሎች ብርድ ልብስና ቆርቆሮ ምናምን እዛኛው መጋዘን የሸቀጣሸቀጥ መጋዘን ነው። የማህበሩ ንብረት ክፍል ሲገባ ሲወጣ የሚመዘግብበት የራሱን የቻለ እንደ ቢሮ የሚጠቀምበት ነው። ይሄ በዚህ ዓመት የተገዛ ሰብል ነው። ምን ያህል እንደተገዛ የሚያመለክት ካርድ ተቀምጧል። እነዛም በተለያየ እንትን ነው። ይሄኛው ኑግ ነው። እዚህ ያለ ጎመን ምን ያህል መጠን ተገዝቶ ምን ያህል እዚህ ላይ እንዳለ የሚያመለክተን ነው። በቆሎ ምን ያህል ተገዝቶ ምን ያህል እንዳለ ያመለክታል። ምናልባት የገዛው ምርቶች ለፀሐይ ነው በየጊዜው ስለሚል ያለው ቀሪ መጋዘን ላይ ያለው ምርጥ ዘር ሲደረደር እንዳይደርብና ንፋስ እንዳያገኝ ተብሎ ይሄንን በርብራብ ተሰርቶ ይገኛል። ምናልባት ይህ ተራፊ ግብአት ነው። የባለፈው ዓመት የተራፊ ግብአት ማዳበሪያ ነው። ዳፕ ነው ይሄኛው። በዚህ ዓመት ማህበሩ ላይ ያለ ነው ያመለክታል ማለት ነው። ማንም ሰው ሰው ሳይጠይቅ ይህን በማለት የሚረዳበት መረጃ የተቀመጠበት ማለት ነው። የተቀመጡ አሉ። ህብረት ስራ መሪዎች እዚህ ተቀምጠዋል። ህብረት ስራ ማህበራት ለአባል የሚያመለክቱት አሉ። የህብረት
ከጉብኝቱ ምን ልምድ ቀሰማችሁ ስንል ተሳታፊዎችንም ጠይቀናል። ከጉብኝቱ ምን ልምድ ቀሰማችሁ ስንል ተሳታፊዎችንም ጠይቀናል።
ምስጋናው እና የመጣሁበት ቀበሌ ሳባኡዝ ነው። ግን ካየሁትኝ ተሞክሮ በጣም የጠራና እንትን ያለ ነገር እናየንን። አሁን በዛሬው ዕለት ይህን ልምድ ማየታችን እኔ በጣም በጣም ብዙ ነገር ይጠብቀናል የሚል እንትነት አለን። ያየሁትኝ ልጆች በመቆጠባቸው እንዲያደርገው ለራሳቸው ግል ህዝቡን አስቆጥበው በራሳቸው ብድር በመክፈታቸው ከቁጠባም ከምንም ተረጅ ክፍል ሳይፈልጉ ለራሳቸው ማህበሩ ችሎ ራሱን በመንቀሳቀሱ በጣም በጣም ነው እኔ እንትነት ያለው የተደነቁኝ እና እኛም ይህንን ተሞክሮ ብናገባ በጣም ተሻሽለን ውጤታማ እንሆናለን የሚል እኔም በጣም ነው እንትነት ያሉኝ። ከዛም ደግሞ ደንገርበር ባየሁትኝ መካዚንም ቦታ በጣም ከስራቸው እስከ ቢሮ ድረስ ያላቸው በመሆኑ በዚህ እኔ በጣም እርካታ ያለው ነው ያየሁኝ። እኔ በጣም እንደው በልቤ ይህንን ለማድረግ አንዳንድ ብዙ የሆኑ የተወሳሰነ ችግር አለን። አሁን የመሬት ችግር ነገር አለን። አሁን እንስራ ብንልም አሁን ስሩ እየተባልን ነው። ከመሬት ላይ ችግር ትንሽ አለን። ይህ ቢቀረፍልን እኛም በዚህው እንደ ሌሎች ማህበር የማናረግበት የማናድግበት ነገር የለንም። በጣም እኔ እንዲያው በጣም ነው በዛሬ በማየቴ በጣም እንትን ነው እሱም ያለው ነው። ፈልፈያውን ደግሞ ይህን ባየሁት በጣም አሁን ከኛም ቆላ የሚባል ያው በመውቃትና በማዳበሪያ እያገባንን በመቀጥቀጥ በበሬም አግብተን የበሬ ሾና እንትን በማለት አሁን በመቀጥቀጥ ላይ ነው ያለ እና አሁን ይህንን እኛም ብናገባ በጣም ለህዝቡም ለውጥ እናመጣለን። እኛም ደግሞ ለማህበራችን ቢሆን በጣም ገቢ ያስገኛል የሚለውን ነው ያየሁት።
ያናጌ እባላለሁኝ። ያለሁት 33 አዲታያ ነው። እኔ ዛሬ ተሞክሮ ያየሁትኝ በዛብዛ ቀበሌ ለብቻቸው ተማንም ሳይጠብቁ በብድርና ቁጠባ ተደራጅተው መጀመሪያ 42 ተቧር ነው። እነዚህ 42ቶች በ2000 ምናምን ብር ተነስተው እስከ 1 ሚሊዮን ብር ደርሰው እያንዳንዳቸው በብድር እየሰጡ 20 ሺህ ብርና እስከ 30 ሺህ ብር ብድር እየሰጡ ከአንዳንድ ዝቅተኛ ስራ እስከ ባጃጅ መግዛት ደርሰው ራሳቸውን የቻሉበትን ሁኔታ ተገንዝቤና ተምሬያለሁ። ከነሱ ተሞክሮ እኔም በቀበሌ እንደነሱ ብድርና ቁጠባ አቋቁሜ ቀጣይ እንደነሱ ወጣቶችን ለማብቃት የእኔም ትምህርት ሆኖኛል። ያየሁት ተሞክሮ በጣም ጥሩ ተሞክሮ ስለሆነ ማለት ነው። ከዚያው ተጨማሪ ወደ ደንገልበር ስነት ደግሞ ደንገልበር ላይ ሰብል በመግዛት ጥራት መጋዘን በማዘጋጀት ሰብሉ ወደ አንዱ ሰብል አንዱ እንዳይገናኝ እየብቻ በየእህሉ ልዩነት በመደርደር ከዛ በላይ የሰብሉ አከመቻቸት የመጋዘኑ ጥራት በጣም አስተማሪ የሆነና እንዲሁም መፈልፈያ ማሽን ቀለል ያለ የሰው ጉልበት ትንሽ ድካም ቢኖረውም የተሻለ አርሶ አደሩ የተሻለ ለውጥ የሚያሳይ ማሽንም አይቻለሁኝ። ይህም ደግሞ ተሞክሯችን ነው። በተለይ እኛ እንደ ቆላማ ማህበራቶች መጋዘን ላይ የመጋዘን ችግር ሶካስኮን እየሰራንን ነበር። አሁን ግን ደንገልበር እንዳየሁትኝ መጋዘን ደግሞ ለእኛ መጋዘን አስተማሪ የሆነና የእነሱን መጋዘን አይተን እኛም እንደነሱ ጥራት ያለው መጋዘን እንሰራለን የሚል ትምህርት ወስጄበታለሁ። ጥሩ እንቅስቃሴና ጥሩ ትምህርት ነው ወስጄበት ያለ። አሁንም እንደዚህ ከአጸደ ማርያም መጠን ደግሞ እንዳየሁትኝ መፈልፈያ ማሽኖች አርሶ አደሩ እንዳይቸገር የአርሶ አደሩን ጉልበት የሚጠብቁ ሁለት መፈልፈያ ማሽኖች፣ የበቀሎ መፈልፈያ ማሽኖች አይቻለሁ ጉብኝታችን። እነዚህ ደግሞ ሲፈለፍሉ አንዱ የ9 ፈረስ ጉልበት ያለውና ሁለተኛው ደግሞ የ6 ፈረስ ጉልበት ያለው፣ እነዚህ በ5 ደቂቃ ራሱ ወደ 10 ኩንታል የሚፈለፍል አንደኛው ማሽን ይህንን አይቻለሁ። በጣም ለአርሶ አደሩ ጉልበት ቆጣቢና በጣም ጠቃሚ የሆነ ማሽን አይቻለሁ። ይሄ በማህበራቱ ጥንክርና የተሰራ ስራ ስለሆነ እኔም እንደዚህው የቀበሌን የህብረት ስራ ማህበራት ስራ አመራር ኮሚቴውን በማነቃቃትና አባሉንን በማጠናከር ይህን ተሞክሮ ስላየሁኝ እኛም ደግሞ እንደነሱ እንሁን፣ ሁልጊዜ በእጃችን መፈልፈልና ሁልጊዜ በነበረው ልምድ መሄድ የለብንም ብዬ እኔም የመቀስቀስና ለማሰራት ዝግጁ ትምህርት ስላገኘሁበትኝ በጣም በዚህ አይቻለሁ። እንዲሁም መጋዘኑ የተሰራው መጋዘን በስፋትና ጥራት ያለው ስለሆነ እንዲሁም ደግሞ ያስተምረኛል ብያለሁ። ጨርሻለሁ። አመሰግናለሁ።
የአለፋ ወረዳ ህብረት ስራ ማስፋፊያ ተጠሪ ጽሕፈት ቤት አቶ ይህ አለም ወርቁ ህብረት ስራ ማህበራት በርካታ ተግባራትን በማከናወን ለቴክኖሎጂ ሽግግር ከፍተኛ አስተዋጽኦ እያደረጉ ነው ይላሉ።
ስሜ የዓለም ወርቁ እባላለሁ። የአለፋ ወረዳ ህብረት ስራ ማህበራት ተጠሪ ጽሕፈት ቤት ኃላፊ ነኝ። እንግዲህ ዛሬ በወረዳችን ደረጃ አጠቃላይ ስለ ህብረት ስራ ማህበራት የተሰሩ ሞዴል ስራዎችን እንዲጎበኙ ያደረግንበት አንዱ ዓላማ ህብረት ስራ ማህበራት አጠቃላይ በወረዳችን የነበራቸው ጥሩ በህብረተሰቡ ዘንድ ጥሩ አመለካከት አልነበራቸውም። ያ የሆነበት ምክንያት በተለያየ ጊዜ ጉድለት ይከሰታል። የግለሰቡ መማሪያ የሆኑ በዚህ መልኩ ጉብኝት እንዲደረግ ነው አላማውና እንግዲህ በዚህ ጉብኝት ላይ መጀመሪያ ከዚህ ከገንዘብ ቁጠባና ብድር ህብረት ስራ ማህበራት በየቀበሌው አንዳንድ ማህበር እንዲመሰረት ነው የክልሉ እቅድ። ከዚህ አኳያ ሞዴል የሆኑ የመሰረት ናቸው ቢያንስ ከ10 ያላነሱ ቁጠባና ብድር ህብረት ስራ ማህበራት በገጠር አሉ። ከነዚህ አኳያ አንዱ የገጠር እንዲጎበኝ ያደረግነው የብስራተ ገብርኤል ዛብዛ ቀበሌ ላይ የሚገኝ ነው። ይሄ ቀበሌ እንግዲህ ሲመሰረት በቁጥር በጣም ውስን የነበረበት ከአባላት አኳያ እንዲሁም ደግሞ በቁጠባ እስከ 2000 ብር የነበረው አሁን በቁጠባ በካፒታል ደረጃ እስከ 900 ሺህ ብር የደረሱበት፣ በአባላት ደግሞ ከ20 አልፈው ወደ 351 የደረሱበትና በጣም አሰራራቸው ዘመናዊ የሆነ እና ብድር በመስጠት አርሶ አደሩ ቅድሚያ እንዲቆጥብ በማድረግና ብድር በመስጠት የተሻለ በግለሰብ ደረጃ ከ40 ሺህ ብር ሲሰጡ የነበረ አሁን ደግሞ እስከ 50 ሺህ ብር ያደረሱበት፣ በተመሳሳይ ካፒታላቸውም ያደገበት፣ የአባላት ቁጥርም ያደገበት እና እነዚህ አባላት ከመስራቾቹ ጀምሮ ብዙዎች የኤሌክትሪክ ወፍጮ የገዛበት ሁኔታ አለ። አንድ ግለሰብ ቄስ ነው። በተመሳሳይ አንዱ ደግሞ ባጃጅ የገዛበት እና ትልቅ ለውጥ እየመጣ ያለ፣ ምክንያቱም የሚሰጡት አገልግሎት አንዱ በዝቅተኛ የብድር ወለድ ነው። አብቁተ የምንበለው ሌሎች ባንክ የሚሰጡት ከ10% በላይ ነው፣ 18% ይሰጣል አብቁተን ስናነሳ። እነሱ ግን በቆጠቡት ካፒታል የተሻለ ብድር በ8% ነው አገልግሎት እየሰጡት ያለ። ይሄ ደግሞ ትልቅ ዋናው እሱ ነው። ስለዚህ ዋናው የቁጠባና ብድር ህብረት ስራ መሰረታዊ ዓላማው አርሶ አደሩ ያገኘውንን ገንዘብ በየጊዜው እየቆጠበ ብድር እየተበደረ ግብአት ለመግዛት የተለያዩ የኑሮ ማሻሻያ እንዲያደርጉ ዋና መሰረቱ ስለሆነ በዚህ መልኩ እሱ ላይ የተሰሩ ሞዴል ስራዎችን እንዲጎበኙ የማድረግ ነው። ሌላው በሁለገብ የገበሬዎች ህብረት ስራ ማህበር መሰረታዊ ሁለገብ የገበሬዎች ህብረት ስራ ማህበር ሁለት ማህበር እንዲጎበኝ ያደረግንበት ሁኔታ አለ። ከዚህ አኳያ አንዱ ደንገርበር ነው። ሁለተኛው አጸደ ማርያም ሁለገብ የገበሬዎች ህብረት ስራ ማህበር ናቸው። ከነዚህ አኳያ በጣም ዘመናዊ የሆነ አሰራር ነው እየተሰራ ያለው። የሰነድ አያያዞች የተሟሉ ናቸው። ድሮ ጉድለት ሲከሰት የነበረበት አሁን በቅርቡ የመረመርነው ደንገርበር እንኳን ነጻ እስኪሆን ድረስ ማለት ነው። የሀብት ንብረት አያያዙ የተስተካከለበት በተሻለ መልኩ ጉድለት አሰራሩን ዘመናዊ ያደረግንበት፣ የመጋዘን አደራደር በ stock card እንዲጠቀሙ የማድረግ፣ የጥሬ ገንዘብ መቆጣጠሪያ፣ ሌሎቹንም ማንኛውንም አሰራር ዘመናዊ አድርጎና በተሻለ መልኩ እየተሰራ ያለበት ነው። አብዛኛው መጋዘኖች ጽዱ የሆኑ ሊሾ ሆነው አገልግሎት እንዲሰጡ እየተደረገ ያለበት። ከዛ ውጭ ደንገርበር ላይ በ manual የሚሰራ የበቆሎ መፈልፈያ ለሙከራ የቀረበበት ሁኔታ አለ። በነዳጅ ወይም በቤንዚን አይደለም፣ በእጅ በማሽከርከር የሚሰራበት ሁኔታ እሱም አንድ አማራጭ ለአርሶ አደሩ ያቀረቡበት ሁኔታ አለ። አጸደ ማርያምም እንደዚሁ ሁለት የበቆሎ መፈልፈያ ማሽን ተገዝተው እሱ ላይም ደግሞ የተሻለ አርሶ አደሩን ቢያንስ ከ290፣ በቅርቡ ነው ያስገባናቸው፣ ከ290 ያህል ኩንታል የተፈለፈለበትና ለ200 አባል ለሆኑም ላልሆኑትም አርሶ አደር አገልግሎት እየሰጠ በዝቅተኛ ዋጋ በአንድ ኩንታል በ5 ብር ሂሳብ አባል ለሆኑት አርሶ አደሮች እንዲሁም ደግሞ አባል ላልሆኑት ደግሞ በ10 ብር አንድ ኩንታል እየተፈለፈለ የአርሶ አደሩን ችግር በመውቃትና በመከስከስ በጥራት ከምርት ጥራት አኳያ እንዲሁም ደግሞ ከጉልበትን ከመበዝበዝ ጊዜን ምን እነዚህ ቆጣቢ በሆነ መልኩ በሰዓት 35 አገልግሎት እየሰጠን ያለንበት ሁኔታ ነው ያለ። አሁን የእነዚህን ተሞክሮ ደግሞ በሁሉም በተለይ ደጋና ምርት በብዛት በሚመረትበት በቆሎ ምን እነዚህ ሁለገብ የገበሬዎች ህብረት ስራ ማህበራት ደሩ አባል የሆነውም አባል ያልሆነው በዚህ መልኩ እንዲጠቀም የማድረግ ስራ እየሰራን ያለንበት ሁኔታ አለ። እንግዲህ ከዚህ አኳያ ከነዚህ ማሽን መገዛትና መምጣት አኳያ አርሶ አደሩ በጣም ተነሳሽነቱ ቢያንስ አጸደ ማርያም ከ300 ያላነሰ አባል የገባበት ሁኔታ አለ። ይሄ ማሽን በመቅረቡ ማለት ነው። አሁንም አባል እየሆነ አባል ያልነበረው አሁን አባል እየሆነ ያለበት ሁኔታ፣ ይሄ ደግሞ የሚያሳየው አርሶ አደሩን በምን ያህል እያገለገል ነው መሆኑን ነው። ከዛ ውጭ ሰብላቻት የፈለፈሉትን አምጥተው እንዲሸጡ ከማድረግ ያሊያ ደግሞ ዋጋ ሲወደድ እንሸጣለን ካሉ ማህበሩ ተረክቦ አቆይቶ ሲወደድ የሚሸጡበት ሁኔታ ይሄ ምቹ ሁኔታ እየተፈጠረ ነው ያለውና ስለዚህ አጠቃላይ በዚህ ዙሪያ ግን ማህበራትን በዚህ አመት የተሻለ እንቅስቃሴ ያለበት፣ አባሉ ስለ ማህበራት ማውራት የተጀመረበት፣ ከትርፍ ክፍፍል ከተለያዩ ግብይትን በተለይ መሰረት ተደርጎ በወረዳችን ላይ በዚህ 6 ወር አፈጻጸም የሰሊጥ እንኳን 3000 ኩንታል ሰሊጥ የገዛንበት፣ በተመሳሳይ ደግሞ ሌሎች ሰብሎችን ኑግ፣ ተልባ፣ ጎመን እነዚህ ላይ ደግሞ ወደ 4000 ኩንታል የገዛንበት አለ በዚህ 6 ወሩ።
አንቹ ጎንደሬ ነሽ አሉኝ የፋሲል ቁመናሽ ደስ ሲል።
ነካሉኝ የፋሲል ነካሉኝ የኢያሱ ያውም የንጉሱ።
አንቹ ጎንደሬ ነሽ አሉኝ የፋሲል ቁመናሽ ደስ ሲል።
አረ ጎንደር ጎንደር ኧረ ስሜን ስሜን አከናንቦ ላከኝ የእድሜ ዘላለሜን ፍቅር አደራርቦ አመሻሽቶ ቦታ ለእድሜ ልክ ይበቃል የጎንደር ስጦታ ለእድሜ ልክ